አለው። እናም ረመዳን ስንት ወር ቀረው ማለት ነው። እንግዲህ አብዛኛው ጊዜ ረመዳን ሲመጣ የምንቆጣጠረው የመዳም ቅመሞች ነው ማለት ነው። ያው ትዝ አለኝ ማለት ነው። አልሐምዱሊላህ ዛሬ በሀገሬ ለመጾም ቢያበቃኝም እናንተንም ኢንሻአላህ ያሰባችሁ ተሳክቶ ለሀገራችሁ ያብቃችሁ። እና ረመዳን ሲቀርብ አረቦቹ ሳያውቁት ቀድመን የምናውቀው እኛ ነው። ምክንያቱም የስራው ብዛት ድካሙ ያው ያ ትዝ ይለናል ማለት ነው። እና እንደዛም ሆኖ ጥንካሬ አላህ ሱብሃነሁ ወተዓላ ጥንካሬ ነው ይሰጠናል ማለት ነው፣ ያጠነክረናል። በቃ ሲመጣ ግን እንዴት እንችለዋለን? ከመጣ በኋላ ግን ያው ቁዋውንም ሁሉንም ነገር ይዞልን ይመጣል ማለት ነው። እና መዳም ቅመሞች አላህ ያግዛቸው፣ በርቱ። እና ምን ትዝ አለኝ ይችን የሆነ ጊዜ ያነሷት ነበረና ይችን የዛሬ የሚመጣው ረመዳን 2 አመት ነው። አሚና አካሪ ነው የጾምኩት፣ ያው እሱን ሳይ ትዝ አለኝ ማለት ነው። ያው የስራው ድካሙ፣ ልፋቱ፣ ያው ሙቀቱ ያ ትዝ አለኝ ማለት ነው። እናም ውዶቼ አላህ ያግዛችሁ፣ በርቱ፣ ጠንክሩ፣ በሰላም ለእናት ሀገራችሁ ያብቃችሁ። ከእናት ከአባታችሁ የምትጾሙ ያደርጋችሁ ማለት ነው። ከምር ማለት ነው። ማን እንደ ሀገር ብትደክሙ የሚያሳርፋችሁ አግዙኝ የምትሉት አለ። እዛ ሀገር ግን እንደዛ አይደለም። ሁሉም ስራ በኛ ጫና ላይ ይወድቃልና በተለይ በተለይ ሙቀት ሲሆን ደግሞ በጣም ከባድ ነበርና አላህ እንግዲህ ጥንካሬውንም ጉልበቱንም ሁሉንም ጨማምሮ ይዞልን ነው የሚመጣው። ግን ሲመጣ ያስፈራል። እኔ ሲመጣ ያስፈራኛል ማለት ነው። አንዳንድ ቤት ያው አያግዙም፣ አይተባበሩም። በዚያ የተነሳ ደግሞ ትፈራላችሁ። ሆኖም ግን ሲመጣ ግን ያው ሁሉንም ነገር ጉልበቱንም ጥንካሬንም በቃ ይዞልን ይመጣልና አላህ እንግዲህ እየጨመረላችሁ ጉልበቱንም ቁዋውንም ጥንካሬውንም እየጨመረላችሁ ለመጪው ደግሞ አዎ እያሰባችሁ ለእናት ሀገራችሁ ያብቃችሁ እላችኋለሁ። እችን ፎቶ ሲያይ ዛሬ እንግዲህ ትዝ አለኝ ማለት ነው። የዛሬ 2 አመቱ፣ የዛሬ አመት ሀገር ነው የጾምኩት። ይሄ ያው የሚመጣው ረመዳን አላህ ብሎ ካደረሰኝ ሁለተኛ አመት፣ ሁለተኛ ጾሜ ነው መጾመው ማለት ነው። እና በሀገር አመና በጣም ደስ የሚል ቀዝቃዛ አየር ነበር። በጣም ደስ ይላል። እና እንግዲህ ያስባችሁ ለእናት ሀገራችሁ ኢትዮጵያ ያብቃችሁ እላችኋለሁ። ይችን ፎቶ ነው ዛሬ ትዝ አስባለችኝ ማለት ነው። የዛሬ 2 አመት ምናምን ነበር የተቀረጸችው እና ያው ለመብላት ለመጠጣት ራሱ ጊዜ አልነበረም ማለት ነው። በዛ እንግዲህ ያው ትዝ አለኝ ማለት ነው። አጋጣሚ ዘወ ዘወ ስል ጋላሪ ውስጥ። እና አብሽሩ፣ በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት አላህ ይጠብቃችሁ። ረመዳን በሰላም አድርሶ ሀቁን ጠብቆ ከጾሙት ሰዎች አላህ ያደርጋል ማለት ነው። እስከዛ ግን ባላችሁበት አላህ ይጠብቃችሁ፣ በሰላም አደርሰን በሰላም የምንሸኘው ሰዎች አላህ አደርገን ማለት ነው። ውዶቼ በርቱልኝ፣ በስደት አላችሁ በርቱ፣ ጠንክሩ፣ አላህ ያግዛችሁ። ያሰባችሁትን አሳክቶ ደግሞ ለእናት ሀገራችሁ ያብቃችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።